ሰላም ጤና ይስጥልን ውድ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ በዚህ ዝግጅታችን ከቀድሞ የኢትዮጵያ ጠቅላይ ሚኒስትር ታምራት ላይኔን ለአማራ ሕዝብ በአስቸኳይ እንዲደርስላቸው ይድረስ ለአማራ ሕዝብ ብለው የጻፉት መልእክት ወደ እናንተ ለማድረስ ወደድን። የዩቲዩብ ቻናላችንን subscribe፣ share እና like እያደረጋችሁ እንድትከታተሉን ጋብዘናችኋል። መልካም ቆይታ ተመኘን። ይድረስ ለአማራ ሕዝብ። እነሆም ከዚያ በፊት ከነበሩት መከራን ከቆጠርክባቸው ዓመታት ይልቅ ለውጥ መጣ ተስፋ ፈነጠቀ ካልክበት ከዛሬ 4 ዓመት ጀምሮም ለውጥ ባልሆነ ለውጥ፣ ተስፋ ባልሆነ ተስፋ የአሳር ገፈት እየገፈጥክ ትገኛለህ። ገና ከጠዋቱ አማራ መገፋቱ ይብቃ፣ ከእንግዲህ ደረታችንን ላንተ ስንል እንሰጣለን እንጂ ለበላተኛ አሳልፈን አንሰጥህም ብለው ማጥፊያቸውን ጥለው በትራቸውን ወዝውዘው የተነሱትን ልጆችህን እናምባቸውን የትናንት ኢህአዴጎች የዛሬ ብልጽግናዎች ከእጅህ ላይ ነጠቁ። ጎበዝ ተሰናዳ፣ የ500 ዓመት ታሪክ ሊደገምብህ ነው ያሉትን ፊት አውራሪዎችን እነ ጀነራል አሳምነውን ከዓይንህ ስር ወሰዱብህ። ለውጥ ካመጣችሁማ ከማንነታችሁ እኔ ምን አለኝ ብለህ የጥይት አረር ተጋፍተም ቤተ መንግስት ያስገባቸው እነዚሁ ባለ ጊዜዎች ገና ከማለዳው ጀምሮም እርም ለአማራ ዘር ብለው ማንነትን ተጸይፎ ሴት ከወንድ፣ ሕፃን ከሽማግሌ፣ ነፍሰ ጡርን ከአራስ፣ በሽተኛን ከጤነኛ ሳይለዩም በጅምላ እየጨፈጨፈ የተፍረከረከውንም ከገዛ አገር ከኢትዮጵያ ምድር እየነቀሉ ጥሪትን እየዘረፉ አሳደዱ። የወለጋው የቤንሻንጉሉና የኬሚሴው በማንነትህ ላይ የፈጸሙብህ አሁንም የሚፈጽሙብህ ጭፍጨፋ ሳያበቃቸው በሺዎችና በአስር ሺዎች የምታልቅበትን ጦርነት ቆስቁሰው የመጥፊያን ሴራ ዶልተው ያመንከውን አሳምነው ያላመንከውን አጃጅለው ከገዛ ወንድምህ ከትግራይ ወገንህ ጋር የሚያቆራርጥ ጦርነት ውስጥ ከተቱ። ከሀገርህ ልጅ ጋር አዳሙም በቤተሰብና በባህል በታሪክና በሃይማኖቶች ተጋምደው ከኖርከው ከቁርጥ ቀን ወዳጅህ ጋር አፋቱ። የጀግና ደምህን ከጀግና ደሙ ጋር በየሸለቆው ቀላቅለ ትከሻ ለትከሻ ገጥመ ስንቱን የባዕድ ወራሪ አብረህ ከመከትከው ከጦር ጓድ በኢትዮጵያዊነት ከተማማልከው ቃል ኪዳነኛ ጋር አቀያየሙ። እነሆ አባቶች ትሻልን ገፍቼ ትብስን አገባው እያሉ እንደሚቀኙት ካለፈው አገዛዝ በከፋ መልኩም መፈናፈኛ ሳጥተው የግፍ መዓት የአሳር የፍዳ መዓት ለሚያስቆጥሩ ገዢዎች እነሱ ለሚነግሱበት ስልጣን የደምና የህይወት ግብር እየገበርክ የገዛ መጥፊያ በሆነው ጦርነት ውስጥ እጅህን በእጅ እየቆረጥክ ትገኛለህ። የአማራ ህዝብ ሆይ፣ እስቲ ለአፍታ መቆም ብለህ አስበውና ይህ ጦርነት ከቶ ለአንተ ምንህ ነው? ምን አግኝተህ ምንስ አሳክተህበታል? ይህንን አግኝቼበታለሁ እንዳትል ካለፈው ይልቅ አሁን ሁለመናህን አጥተህ ቆመሃል። እንደ ዓይንህ ብሌን የምትሳሳላቸው ብርቅ ልጆችህን እንደወጡ ቀርተዋል። መርዷቸውን እንኳን በቅጡ ሳትሰማም እንደ ወግ ማዕረጉ የመቅበር ዕድል ሳይገጥምህ ከጎንህ እንደተለዩ የምታውቃቸውን እነ ወንድም ጋሸም እነ አይወይና እነ ወንድም ጥላም ወዴት የወደቁ ይመስላል? ገሚሶቹ ልጆች ያለ አባት፣ ሌሎችም ያለ ወላጅ፣ ሚስትህም ያለ አባወራም፣ እህትህም ያለ ወንድም ተንከራተው ቀርተዋል። እነሱም ቢሆን በቤታቸው አልተረፉልህም። አሁን ደግሞ በቀበሌ ኮታ እየሰጡ ልጆችን ለጦርነት እየገፋፉብህ ነው። ይህ ጦርነት በየቀኑ በሺዎች እንድትሞት፣ በአስር ሺዎች እንድትሳደድና ከመኖሪያ ተፈናቅለ በረሃብ አለንጋ እንድትገረፍ ቸነፈርና ሰቆቃውን አተረፈልህ እንጂ አልጠቀመህም። ከተውንም ይህ ጦርነት በመኖርና በመጥፋት መካከል በሰቀቀን የምትኖርበትን ጊዜ ያወረደብን። በንብረትህስ ቢሆን ምን አተረፍክ? በዚህ ጦርነት ከ300 ቢሊዮን ብር በላይ የሚገመት ሀብትና ንብረት ወድሞብሃል። እንደ ሰቆጣና አካባቢ ባሉ ቦታዎች የሚኖሩት ወገኖችም በኤሌክትሪክ፣ በመገናኛ መሰል መሰረተ ልማቶች መዘጋት የተነሳ እየተሰቃዩ ነው። አንተም እንደ ትግራይ ወንድምህ የበሻሻ ዕጣ ፈንታ ሊደርስህ አንድ ጋት ብቻ ቀርተሃል። የእርሻ ማሳ ጦም አድሮ ጎተራ ተሟጧል። ቸሩና ለጋሱን ባለሰፊው ማዕድን ሰው ተመጽዋች አድርገውሃል። በተፈናቃይ ብዛት ተጨናንቀሃል። እንደዚህ ያለ እጅጉን የከፋ የምጥ ጨለማ፣ የጭንቀት ዳፍንት፣ የመከራ አውድማ ውስጥ የሆንክበት ዘመን ከቶ ገጥሞ ያውቃልንም? በዚህ ጦርነት ኢትዮጵያን አዳንኩ እንዳትል የምትወዳትንና የምትወክላትን ሀገር ኢትዮጵያን ልታጣት ጫፍ ደርሰሃል። ሀገርን የማዳን ጦርነት ብለው እየሰበኩ ነድተውህ ሀገርህ እያሳጡ ነው። በክፉም በደጉም ዘመን ተፋቅረህ የኖርከውን ኢትዮጵያውያንና ትግራዋያን ወንድምህን እንደ ባዕድ ወራሪ አስመስለው የጠላትነት ግንብ ገንብተው ጦርህን እንድትሰብቅበት ቀሰቀሱ። እንዲያውም የታሪክ አግራሞት ይሁንብህና ኢትዮጵያን የወረረው የሻዕቢያን ሰራዊት እየተፋለሙ የሚገኙት የትግራይ ህዝብና ኃይሎች መሆናቸውን ከቶ ልብ ብለሃልንም? የአማራ ክልል መንግስትን የአማራ ልሂቃን የተባሉትን የስመ ክርስትና ሰባኪዎችንና የስመ ነቢያት ጠንቋዮችን በቤተ መንግስት ፍርፋሪ አልከስክሰው በብርና በስልጣን ዳረጎት አሳውረው ትግሬ ላይ ዝመት፣ በአረመኔያዊ ጭፍጨፋ ጨፍጭፍ፣ ዝርያቸው እንዳይተርፍ በታሪክ እንዳይታወሱም ከምድረ ገጽ አጥፋቸው እያሉ ቀስቅሰው ነዱ። ከጨቅላ ሕፃናት እስከ መበለቶችና መነኩሲቶች ባረከሱበት ርኩሰት ውስጥ ነከሩ። ከሚጠቡ ሕፃናት መቆም እስከማይችሉ አረጋውያን ባረዱበት፣ ባቃጠሉበትና ገደል በጣሉበት አረመኔያዊ ጭካኔ ውስጥ ማገዱ። ከብረት ምጣድ እስከ ፋብሪካ በዘረፉበት ዝርፊያ ውስጥ ከተቱ። በኢህአዴግ ዘመን የተበደልከውን በደል እየቆሰቆሱ በህወሓት ላይ ያለህን የቅሬታህን ደም ስር እየጎረጎሩ ጥቅምህን ሳይሆን ጥቅማቸውን እንድትጠብቅ የራስህንና የምትወዳትን ኢትዮጵያን ህልም ሳይሆን የሰበሩንን ሰበርናቸው የሚሉበትን ህልማቸውን እውን ሊያደርጉ አሰለፉም። ዛሬም ያንኑ የህወሓት የጥላቻ ሽፋን አድርገው እንዴት ይረሳል ያሉትን መርዘኛ እንጉርጉሮም ዶኩመንተሪ ሰርተው ከወንድም ከትግራይ ህዝብ ጋር ማጋደላቸውን ቀጥለዋል። መቼም ታሪክ ምጸቷን አንዴ በትራጀዲ ሌላ ጊዜ በቧልት ትከትባለችና ብለው ብለው ደግሞ የኦሮሞና የአማራ ብልጽግና በማለት ባልተወከልበት ተወክለው የተሰደሩብህ ገዢዎች ከደመኛ ጠላትህ ሀገርህን ለመበተን ሲያልም ከኖረ ሴረኛም የበቀል ጥሙን ሊያዝረበርብ ቀን ሲጠብቅ ከባጀ አረመኔ የሻዕቢያ ወራሪ ሰራዊት ጋር አጎዳኙ። አገርህ ከደፈረ ሉዓላዊነትን ከገሰሰ ወንጀለኛ ጋር አብረህ የገዛ ህዝብህን እንድትወጋ አሰለፉም። ለመሆኑ ኢሳያስና ሰራዊቱም የሻዕቢያ ወራሪ መንጋ ለአንተ ምንህ ነው? የጠላታችን ኢትዮጵያም ዋነኛ መስራችና ወኪል ከኃይለ ሥላሴ እስከ ደርግ ኤርትራን በቅኝ አገዛዝ ሲጨንቁ ከነበሩ ዋነኛ ጠላታችን አማራ ነው እያለም የኢትዮጵያን ሰራዊት አህያው የአማራ ሰራዊት በማለት እያዋረደ ከኖረው የኢሳያስ ሰራዊት ጋር ምን ውሎ አለ? እንደ ህልሙ ቢሆንለት ዛሬ ከብልጽግና ቡድን ጋር ሆኖ የትግራይን ጉዳይ ፈጸምኩ ካለ በኋላ እንደገና ከብልጽግና ጋር ሆኖ ጎራዴውን ወደ አንተ እንደማያዞር ኢትዮጵያን የዕድሜ ልክ ገባሪው አድርገህ ለመኖር ዛሬ ነው እድሌ ብሎ እንደፎከረ አልገባህምንም? ዛሬም ኢሳያስንና ሻዕቢያን ወዳጅህ ነው እያሉ የሚሰብኩ የብልጽግና ቤተ መንግስት ትናንትናም ኤርትራ ላይ በሻዕቢያ ቤተ መንግስት ውስጥ ከኢሳያስ ጋር ቁጭ ብለው ኢትዮጵያን እንዴት እንደሚያፈርሱ ሲያሴሩም ለዛሬዎቹ የብልጽግና መሪዎች የሰጧቸውን ኢትዮጵያን የሚያፈርሱበት ፍኖተ ካርታ ሲዶልቱ የኖሩ ተስፈኞች መሆናቸውን አያውቅምንም? ከሻዕቢያ ጋር መወዳጀት ማለት የእርድህን ስለት ማዘጋጀት ማለት መሆኑን ተገንዝበም በእነዚህ ሴረኞች የሻዕቢያን ወዳጅነት ከሚነግሩህ ላንተ ቆመናል ከሚሉ ልሂቃኖች ወጥመድ አትጠመድ። የብልጽግና ገዢዎች የትግራዩን ወንድምህ ዙሪያ ገባውን ዘግተው ከመዋጋት በስተቀር ምርጫ እንዳይኖረው መፈናፈኛ ካሳጡት እነሆ 2 ዓመት ሊሞላቸው ነው። አርሶ እንዳይበላ ማሳውን ጦር ሜዳ አድርገው የሕክምና ተቋሞቹን በሙሉ አፈራርሰው አቃጥለው ዓለም አቀፍ የምግብና የመድኃኒት እርዳታ እንዳይገባለት አራቱንም ማዕዘናት ዘግተው በገዛ ገንዘቡ እንኳን እንዳይጠቀም የባንክ አገልግሎት እንዳያገኝ ከልክለው የኤሌክትሪክ፣ የስልክ፣ የውሃ፣ የሕክምና ሌሎችም ማናቸውንም አይነት አገልግሎቶች እንዳያገኝ አድርገው ከሰብአዊነት ውጭ በረሃብና በበሽታ እንዲረግፍ ፈርደውበታል። በዚህም የትግራይ ሕፃናት፣ እናቶች፣ አባቶች በጣረ ሞት እየሞቱ ናቸው። ዓላማቸውን ራሳቸው በአንደበታቸው እንደነገሩን በተግባራቸውም እንደመሰከሩት የትግራይን ሕዝብ ከምድረ ገጽ ማጥፋት ነው። አንተ የዚህ እኩይ ዓላማ የዚህ ሰይጣናዊ ክፋትና ሴራ አካልና ተባባሪ ልትሆን አይገባህም። የዚህ ክህደት ተባባሪ የሆነ ብትገኝ ግን የህሊና ዘላለማዊ ሰለባም የታሪክና የትውልድ ተጠያቂ ትሆናለህ። የአማራ ሕዝብ ሆይ፣ የብልጽግና ገዢዎች ዛሬ በትግራይ ወገን ላይ የሚፈጽሙትን ይህን ሁሉ ወንጀል አንድም ሳይቀር እንዲያውም በባሰ ሁኔታ ነገ ባንተ ላይ እንደሚፈጽሙት አትጠራጠር። ዛሬ አጋርህ እንደሆነ እየተደረገም በልሂቃን የሚሰበክልህን ሻዕቢያን ይዘውት ባንተ ላይ እንደሚዞርብህ እርግጠኛ ነገር መሆኑን በተግባርም እያሳዩ አይደለምንም? በአንድ በኩል ትግራይ ላይ እያዘመቱ ከኋላ ደግሞ ወለጋ ላይ በየቀኑ እየጨፈጨፉ ነው። ራስህ አደራጅተህን አጠናክረህ ህልውናህን እንዳትጠብቅ መሪዎችንና ታጋዮችህን እየገደሉም እያሰሩና እያሳደዱ ነው። ዛሬ ትግራይን ከምድረ ገጽ ማጥፋት የተባለው ዘመቻ ነገ አማራን ከምድረ ገጽ ማጥፋት ተብሎ በይፋ እንደሚታወጅብህ አትጠራጠር። ዛሬም ቢሆን ጦርነትን ተከልለው በአማራነት ምክንያት እየፈጁ አይደለምንም? ዛሬ ትግራይን ዙሪያዋን ከበው መፈናፈኛ እንዳሳጡት ነገ ደግሞ አንተ መውጫ መግቢያ እንዳይኖርህ ከበው የምትበላውን አሳጥተው አገልግሎት እንዳታገኝ አድርገው በረሃብና በበሽታ እንደሚፈጁ አትጠራጠር። እነሆ ወለጋ ላይ ከበባ ውስጥ አይደለህምንም? አዲስ አበባ እንዳትገባ ከልክለው ከቤንሻንጉልና ከሰሜን ሸዋ አቅጣጫዎች አፍነው ክልሉን ከበባ ውስጥ እንዳስገቡት አልታየህምንም? ቁማሩን በልተነዋል ብለው ካወረጁብህ ቆይተዋልና ይልቁንስ ነግበኔ ብለህ ራስህን ከዚህ ከንቱ ጦርነት አውጣም። በትግራይ ወንድሜ ላይ አልዘምትም ብልጽግና ለተባሉ ገዢዎች ስልጣንና ለሻዕቢያ ስሪያ ሴራ ደሜን አልገብርም ብለህ እምቢ በል። እምቢ ያልክ ዕለት እምቢታ መች ጠፍቶ ያውቃል? የወቅቱ አንገብጋቢ ጉዳይ በዚህ ጦርነት ውስጥ እየገባህ መማገድ አይደለም። ይልቁንስ የወቅቱ አንገብጋቢ ጉዳይ አደጋ ውስጥ የገባውን ህልውናህን ለማዳን የሀገርህንም ህልውና ለመጠበቅ አስተዋጽኦ የምታደርግበትን ዘዴም ማበጀት ነው። ለዚህም ስትል ጦርነት ይብቃ፣ ሰላም ይውረድ ብለህ ተነስ። ወጣት ልጆች በኃይል እየተገፈፉም ሆነ ባለማስተዋል ወይም መስሏቸው የዚህ ከንቱ ጦርነት እሳት ራት እንዳይሆኑ ከልክላቸው። እዚህ ሳተና ልጆች ለዋነኞቹ ገዳይ ያስፈልጉሃልና ትውልድን ከሚበላው ከዚህ ጦርነት ጠብቀህ አቆያቸው። ከትግራይ ወንድምህ ጋር እርቅ ፍጠር። በመካከላቸው ሰላምን ለማውረድ ስትል ቀድሞም በምታውቀው ዘዴ አማካኝነት ውስጥ ለውስጥ እየተገናኘ በሽማግሌዎች አማካኝነት ምክክር አድርግ። የጋራችሁ የሆኑትን ጋራ ሸንተረሮችን የጦር ሜዳችሁ ሳይሆን የሸንጎ መዋያችሁ፣ የሚስጥር ታዛዣችሁ፣ የቃል ኪዳን ማደሻሻችሁ እንዲሆኑ የበኩልህን ለማድረግ በሚመች መንገድ ሁሉ ተጠቀምበት። ጣሊያንን ድል የመታችሁበትን የደርጉን አረመኔ የተፋለማችሁበትም የጋራ ጥበባችሁን አስታውስ። ወቅታዊ የሆኑ ሁለት ቁም ነገሮችን ልብ በል። አንደኛ፣ በውስጥ ያሉትን ያለፉትን ሆነ አዳዲስ ቁርሾዎችንና ልዩነቶችን ወደ ጎን አድርገም በውስጥም በውጭም ያለን የሰው ኃይል ሁሉ አሰባስበም በጠንካራ አንድነት ቁም። ሁለተኛ፣ መሰረታዊ ዓላማ ለይተህ ለጥቅም ሳታወላውል በሚከላከልልህ ድርጅት ተደራጅ። በእጅ የሚገኙትን ህዝባዊ አደረጃጀቶች ሁሉም አጥርተህና አጠናክረም በአውራጃና በጎጥ ሳይሆን በአንድነት እንዲቆም መልክ አስይዝ። ከብልጽግና አፈናና ግድያ እየጠበቀ ለመሰረታዊ ዓላማ በሚሰለፉበት መንገድ አዘጋጃቸው እንጂ በዚህ ከንቱ ጦርነት ውስጥ እንዲማገዱ አትተዋቸው። የአማራ ብልጽግና ብሎ በስምህ የሚነግደውን ነገር ግን በጦርነት የሚያስጨርስህን ፓርቲና የክልል አስተዳደር በየደረጃው ያንተ በሆኑ ሀቀኛ ልጆች እየተተካ እውነተኛ የአማራ ተሟጋቾችና ታጋዮች እንዲመሩት በክልሉ ፓርቲና መንግስት ውስጥ ያሉትም አባላት የህዝብ ወገኖች ሆነው ካንተ ጋር እንዲቆሙ ለያቸው። የክልሉን አስተዳደር ህልውናን የምታስጠብቅበት ያንተ የራስ ክልላዊ መንግስት መሳሪያ እንዲሆን አድርገው። የወልቃይትና የራያ አካባቢዎች ላይ ያለን ተገቢ የማንነት ጥያቄ በሚመለከት በጦርነት ልትፈታው እንደማትችል ትገነዘባለህ። ይህን ጉዳይ ያለማንም ጣልቃ ገብነት ከትግራይ ወንድምህ ጋር በመወያየትና በመመካከር በሰላማዊ መንገድ ብቻ መፍታት እንደምትፈልግ አቋም ይዘህ የትግራይ ህዝብ እንዲያውቀው አድርግ። ከዚሁ ጋር በተጓዳኝ የትግራይ ህዝብ ተመሳሳይ አቋም እንዲይዝ ወንድማዊ ጥሪህን አቅርብለት። በሁለታቸውም በኩል የሚገኙት የፖለቲካ ኃይሎች ደግሞ ይህንኑ ተከትለው ይታገሉ ዘንድ እናንተ ፋና ሆኑላቸው። አንተም ሆንክ የትግራይ ህዝብ ይህን ጉዳይ በጦርነት መንገድ እንደማትፈቱት ግልጽ ሆኖላችኋል። ለሁለታቸውም በሚበጅ ሁኔታ ችግሩን ለመፍታት የሚያስችል ጥበብ፣ ትዕግስትና ትህትና ግን በእጃችሁ መኖሩ አያጠራጥርም። ወንድምህ ለሆነው ለትግራይ ህዝብ ድምፅህን ከፍ አድርገህ ጩኽለት። ሞትን ሞት፣ ስቃዩን ስቃይ፣ ግፉን ግፍ፣ በደሉን በደል አድርገህ ቁጠርለት። ጦርነቱም ይቁም ብቻ ሳይሆን ዙሪያውን የተከበበው ከበባ ይሰበር፣ በረሃብና በበሽታ እንዲያልቅ አይፈረድበት። የተዘጋበት አገልግሎት በሙሉ ያለ አንዳች ቅድመ ሁኔታ ይከፈትለት። የሻዕቢያ ወራሪ ከትግራይ ይውጣም። የኤርትራ መንግስት ከ4 ኪሎና ከሌሎች የሀገራችን ክፍሎች ሁሉ ለቆ ይውጣ እያልክ ድምፅህን አሰማም። ይህን ስታደርግ የትግራይ ወንድምህም ስላንተ አብሮ ይቆም ዘንድ በር ትከፍትለታለህ። ዓላማህን፣ የትግል ፍኖትህን በጥላቻ ፖለቲካ ሳይሆን በህዝብ ለህዝብ አጋርነትና በዘላቂነት ጥቅም ላይ ተመስርተህ በተጨባጭ ኃይል አሰላለፍ ላይ ተመርኩዘህ ብታቅድ ይበጃል። ህወሓትን በሚመለከት ያለህን የቅርብም ሆነ የሩቅ ማንኛውንም ጉዳይና ጥያቄም በቅድሚያ ሰላም እንዲሰፍን ከታገልክ በኋላ፣ በቅድሚያ ህልውናህን የምታስጠብቅበት የቤት ስራህን ከሰራህ በኋላ በሀገር አቀፍና በዓለም አቀፍ ደረጃ በሚኖሩ የፍትህ አደባባዮች አማካይነት ሰላማዊ ትግልህን ትቀጥላለህ። ከትግራይ ህዝብና ከሌሎች ኢትዮጵያውያን ጋር በመሆን በመላ ሀገሪቱ ላይ የፍትህና የተጠያቂነት ስርዓት ይዘረጋም ዘንድ በጽናት ትቆማለህ። ታምራት ላይኔ፣ የቀድሞ የኢትዮጵያ ጠቅላይ ሚኒስትር፣ መስከረም 25 ቀን 2015 ዓ.ም።
ንሰቦ ቤተይ ክኢላ ዘሕለፈት ሕማቕ ጽቡቕ።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
እሳጋረ።
ዲጂታል ሰራዊት።
ዲጂታል ማንነት ከሚባለው
የዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ።
የሆነ ዲጂታል አለ። ከዛ የበለጠ የለም።
ከዲጂታል ወያኔ።
የዲጂታል ወያኔ።
ዲጂታል ወያኔ አሁን ዋነኛ የመረጃ ማሰራጫ።